ሰላም ጤና ይስጥልኝ፣ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ዛሬ የምሰራላችሁ ሩዝ በአትክልት ነው። እዚህ ጋር ሁሉን ነገር አዘገጃጅቼ መጥቻለሁኝ። እዚህ ጋር ሚጥሚጣ አለኝ፣ ጨው፣ እዚህ ጋር ትንሽ የኢትዮጵያ እርድ አለኝ። እዚህ ጋር spinach አለኝ፣ አጥቤ አዘጋጅቻለሁ። ሽንኩርቴን ልጫለሁ። ካሮት እዚህ ጋር አለኝ፣ celery አለኝ፣ ዚኩኒ እና እነኝህ የተለያዩ ቃሪያዎች አለኝ። እዚህ ጋር ደግሞ cherry tomato የተለያየ አለኝ። እዚህ ጋር ነጭ ሽንኩርት አለኝ እና አሁን ዘይቱን እያጋልኩኝ ነው። ሽንኩርቱን ከትፌ አስገባለሁ ማለት ነው። እና ሽንኩርቱን ከፍ ከፍ አድርጋችሁ ከትፋችሁ በጣም ቀላል ነው፣ ጊዜም አይፈጅም። እና ሽንኩርቱን ከፍ ከፍ ሁሉንም ከፍ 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 አድርጋችሁ ትከትፉታላችሁ ማለት ነው። በዚህ አድርጌ አንድ ሽንኩርት ብቻ ነው የጨመርኩት የምጨምረው። እዚህ ጋር ሽንኩርቴን ዘይቴ እየጋለ ነው። ከዛ ቀጥዬ እንትኑን ነው የምከትፈው። እኔ አጣጥቤ ሁሉን ነገር የማልፈልገውን part ቆራርጬ አዘጋጅቻለሁ፣ ጊዜ እንዳልፈጅባችሁ። ይሄ celery ውን በዚህ ጎረድ ጎረድ አድርጋችሁ ለአይንም እንዲታይ ጎረድ ጎረድ አድርጋችሁ መክተፍ ነው ማለት ነው። ይሄን ከትፍ ያለው ከዛ ካሮቱን ከትፋለሁ። እስኪ መጀመሪያ ሽንኩርቱን ልጨምር። ዘይት ጨምሬ መጥበሻውን ጋል አድርጌያለሁ። አሁን እዚህ ጋር ካሮቱን ከትፌ አዘጋጅቻለሁ። ካሮቱንም እንደዚህ ቆርጣችሁ ትንሽ ያስቸግራል። እንደዚህ እሱንም በዛው አይነት በዛው size ቶሎ እንዲበስል እዚህ አነሳ አነሳ አድርጋችሁ በክቡ ሳይሆን እንደዚህ ትከትፋላችሁ። ይሄንን እንደዛው ፈልጋችሁ እንዴት ናችሁ? ደህና ናችሁ ሆይ? እኔ በጣም ደህና ነኝ። እንዴት ይዟችኋል ጾሙ ምናምኑ? እየተዳረስን ነው። አይዟችሁ። እንደውም በጣም ጥሩ ጥሩ ነገር እየበላን ነው አይደለ? Healthy ነው፣ healthy ምግብ እየበላን ነው። እዚህ ጋር ካሮቴን አዘጋጅቻለሁ። እኔ አሁኑኑ ጨምረዋለሁ። ይሄኛውን እንትኑ celery ውን ጨምረዋለሁ። ያው ቶሎ ቶሎ ጨመር ጨመር አድርጌ ነው የምሰራው። Rice ኡን already ቀቅያለሁ ጊዜ እንዳይወስድ። ሽንኩርቱን ከትፋለሁ። እሱንም እንዲሁ ቀጠን ቀጠን አድርጌ ለ color እንዲያምር አድርጌ ነው የምጨምረው። እነኝህን ቲማቲሞቹን ከፈለጋችሁ ድፍኗንም መጨመር ትችላላችሁ። እችን ቲማቲም ትወጃታለሽ እንዳትሉኝ፣ ብዙ ጊዜ እጠቀማቸዋለሁ። እኔ color ኣቸውን በጣም ወደዋለሁ። በጣም ያምራሉ። ደግሞም ጊዜ ስለማይፈጁ ቶሎ ይበስላሉ። እንዲሁ ሲታይ እንኳን ደስ አይልም። ሲከተፍ እዚህ ጋር ካሮቱ፣ ነጭ ሽንኩርቱ፣ ቲማቲሞቹ እንዳይቃጠልብን እያማሰልን። እኔ ውሃ ምናምን አልጨምርም። ያው ምግብ ነገር ሆኖ rice ኡ ላይ አድርገን የምናበላው ነው። እዚህ ጋር የምንበላው ነው። እዚህ ጋር ካሮት እንጨምራለን። ነጭ ሽንኩርቴን ራሱ ነው በቂ እንትን አለ። እንዲሁ ለሩዝ ማባያ ነው እንጂ እንደ ወጥ ምናምን አይደለም። እና የኔን እንትን ለየት የሚያደርገው ትንሽ ሚጥሚጣ ጨምራለሁ። ቆንጆ ሆኖ hot እንዲሆን የፈለጋችሁትን ነገር መጨመር ትችላላችሁ። በርበሬ ምናምን። እኔ ግን ሚጥሚጣ ነው የምፈልገው። እንደዛ ነው የምሰራው እኔ ስሰራ። እዚህ ጋር የኢትዮጵያ እርድ አለኝ። እኔ እንደምሰራው ሰርታችሁ ከቀመሳችሁት በጣም በጣም ነው የሚጣፍጠው። ለየት ያለ ነው። እንደዚህ አድርጋችሁ በጣም ነው ደስ የሚለው color ኡ። ያውም ሌላ ሌላው ሳይገባ ማለት ነው እንግዲህ። ባለፈው ሰርቼው ነበረ ግን አላሳየኋችሁም። የሱፉን ፍትፍት የሰራው ጊዜ እና ሽሮ የሰራው ጊዜ ያለፈው ቪዲዮ ማለት ነው ሰርቼው ነበር እና እንዳልጫ በጎን አቅርቤው ነበር እና በጣም ትገርማላችሁ። በጣም ነው የምትከታተሉት ማለት ነው። እና ብዙዎቻችሁ ምንድነው ያ በጣም ደስ የሚል ነገር ነው፣ ምንድነው የሰራሽው አሳይን ስላላችሁ አንዴ ቃል ገብቻለሁ። እንግዲህ የማውቀውን ሁሉ ላስተምር ልንማማር ስለሆነ ይኸው ዛሬ ልሰራላችሁ ነው። እንግዲህ በ rice ም በእንጀራም በዳቦም መብላት ይቻላል ማለት ነው። So እንደዚህ አድርጌ ነው የሰራሁት። እናንተ የምትወዱትን vegetable መጨመር ትችላላችሁ። እኔ ድንች አልጨመርኩም ያኔም አሁንም አልጨምርም። ለምን? Rice ስላለ ዳቦ፣ የፓስታ ዘር ምናምን በሙሉ አንድ ስለሆኑ አልጨምርም። እናንተ ድንችም ጨምራችሁ መስራት ትችላላችሁ። አሁን ቲማቲሜን እጨምራለሁ። አሁን እዚህ ጋር ቃሪያዎቼንም እከትፋለሁ በክብ በክቡ፣ ምንም ጌጥም አያስፈልገውም። እነዚህ ቶሎ ነው የሚበስሉት የሚገርማችሁ። እንደዚህ እንደዚህ አይነት ነገር ብዙ ጊዜ ቤታችሁ ውስጥ ብዙ ነገር ሰርታችሁ ሲተራርፍ አንድ ካሮት፣ አንድ ድንች፣ አንድ ዚኩኒ፣ የቅጠል ሰላጣ ምናምን ሲተራርፋችሁ የምታደርጉትን ነገር ስታጡ እንደዚህ አድርጋችሁ በነጭ ሽንኩርት በምናምን ሰርታችሁ ወይም እንደ soup ም አንድ ቲማቲም ሊተርፋችሁ ይችላል። ትንሽ ጎመን የሆነ ነገር በቃ የምትሰሩት የምታጡበት ጊዜ የለም አንዳንዴ። ያኔ ልቅምቅም አድርጋችሁ እንደዚህ መስራት። ሽታው ራሱ እንዴት ደስ እንደሚል፣ ነጭ ሽንኩርቱ ምን ቃሪያዎቹ በጣም ደስ ይላል። አሁን summer ም እንግዲህ spring ነው እየመጣ ስለሆነ color በ color ከምግባችን እንጀምር ብዬ ነው። እንግዲህ ልብሱን ያው በኋላ ሲመጣ ያው እንለብሳለን። አሁን ግን እንደዚህ እስቲ በምግብ እንጀምረው፣ ግድ የላችሁ አይሻልም? ከውስጥ ስናምር ነው ውጫችንም የሚያምረው። ስለዚህ መጀመሪያ ውስጣችንን አሳምረን እንምጣ። አሁን እንደዚህ አድርጌ ዚኩኒውን ከፈለጋችሁ አነስ አነስ አድርጋችሁ መክተፍ ትችላላችሁ። ሌላ አይነትም ዝኩኒ አለ፣ color ኡ ቢጫ የሆነ፣ እሱንም መጨመር ትችላላችሁ። እና እነዚህ ቶሎ ቶሎ የሚበስሉ ናቸው። እዩት እንዴት እንደሚያምር የእውነት አያምርም? በጣም በትንሽ ነገር የሚገርማችሁ እቤታችሁ ባለ ነገር የግድ ግሮሰሪ መሄድ የለባችሁም። የግድ ምን ልስራ ለልጆቼ ማለት የለባችሁም። አሁን እንግዲህ ልጆቻችሁ እዚህ ላይ ምንድን ነው ሚጥሚጣውን ብቻ ነው የማይበሉት ይመስለኛል። Vegetable healthy ነው ለማብላት ብትሞክሩ በ rice፣ በእንጀራም የሚወዱ ከሆነ በእንጀራ አድርጋችሁ፣ በዳቦ፣ ከሚወዱት ነገር ጋር ደብለቅ ደብለቅ አድርጋችሁ መስጠት ነው። አሁን እንደዚህ እየበሰለ እያለ ትንሽ ጨው ጨምራለሁ። ከፈለጋችሁ እናንተም black pepper መጨመር ትችላላችሁ። ግን እኔ እርዱም አለ፣ አሪፍ spice ነው፣ ሚጥሚጣውም አለ። ስለዚህ መጨመር የለብኝም ማለት ነው። ይሄ ደግሞ sea salt ነው። ልክ እንደ ኢትዮጵያ ይሄ እንትን ያለውን አያችሁ፣ ደስ ሲል እዩት። እሷን ትንሽ እጨምራለሁ። ያሰማል ደግሞ ቶሎ። ስለዚህ ብዙ መጨመር የለባችሁም ማለት ነው። እንግዲህ እንዳልኳችሁ rice ኡን ቀቅያለሁኝ። የፈለጋችሁትን rice መቀቀል ትችላላችሁ። እኔ ሌላው የምነግራችሁ ነገር rice ይሄ ለክቶ ውሃ ሁለት እንትን ሁለት፣ እኔ እንደሱ አይደለም የምሰራው። ዝም ብዬ እንደ ፓስታ ውሃዬን አፈላለሁ። ትንሽ ጨውና ዘይት ጨምሬ ከዛ በኋላ ውሃው ሲፈላ የምፈልገውን ያህል rice እጥብ አድርጌ ለቅሜ እጨምራለሁ እና እንደ ፓስታ ውሃውን ከፍ አድርጌ አበስለዋለሁ። ልክ የምፈልገው መጠን ላይ ሲደርስ አጠልና በራሱ ድስቱን በትንሿ እሳቱን ከፍቼ ካጠለልኩ በኋላ ትንሽ ዘይት አረግና እመልሰዋለሁ rice ኡን እዛ ላይ ማለት ነው በትንሽ እሳት። ከዛ ትንሽ ዘይት ካረኩኝ በኋላ አርጌ ነው የምጨምረው rice ኡን። ከዛ ትንሽ black pepper እንደዚህ ሸርከት ሸርከት ድፍኑን በሙቀጫ ነገር ወቀጥ ወቀጥ አድርጌ ሸርከት ሸርከት አድርጌና ትንሽ ሎሚ እጨምራለሁኝ እና በጣም ቆንጆ ነው የሚሆነው ጣዕሙ። እንደሱ ግን ጾም ባልሆነ ጊዜ ደግሞ በትንሽ ይሄ ማርገሪን አለ አይደለ? በሱ ቅቤ መስራት ትችላላችሁ ማለት ነው። እንደሱ አድርጌ ነው እኔ የማቀርበው። ራሱ ለብቻው እንኳን rice ኡ ደስ ይላል ማለት ነው ሲበላ ለብቻውም ቢሆን። እና ይሄ እስኪበስልልኝ ድረስ አሁን rice ኤን ከደን አረገውና rice ኤን serve አረጋለሁኝ። እከድነዋለሁ። እዚህ ጋር rice ኤን አዘጋጅቼ መጥቻለሁ። እዚህ ጋር ሳህን አለኝ። በጣም ቆንጆ rice ነው። እዩት እንዴት እንደሚያምር፣ አልተጣበቀ ምን አላለ። ጣዕሙ ደግሞ እንዴት ቆንጆ እንደሆነ እዩት። የፈለጋችሁትን ያህል እናንተ መጠኑንም አቀራረቡንም እንደፈለጋችሁ ማድረግ ትችላላችሁ። እኔ ያው ለእናንተ ለማሳየት በዚህ አነሳ አድርጌ መጥቻለሁ። የፈለጋችሁትን የምትወዱትን አይነት rice ማለት ነው፣ እንደ ፓስታ ግን በጣም ሙክክ ማለት የለበትም። ይሄ ጥቁር ጥቁር የሆነው black pepper ኡ ነው። እንዲህ ሲታይ በጣም ነው የሚያምረው። አንዳንድ ነገር አቀራርቤያለሁ። እዚች ጋር ትንሽ ዳቦ ቂጣ ምናምን አድርጌላችኋለሁ። እንደው ምናልባት በ rice መብላት ካልፈለጋችሁ በዳቦ አድርጋችሁ ለብቻው እንደ vegetable መብላት ትችላላችሁ። ከፈለጋችሁ አዋዜያችሁን ሚጥሚጣችሁን ነስነስ አድርጋችሁ መብላት ትችላላችሁ ማለት ነው። ደግሞ vegetable ብዙ መብሰል የለበትም እንደምታውቁት። ያው ካሮትን በጥሬው ይበላል። ያው አሁን እዚች ጋር spinach ኳን እጨምራለሁ። Spinach ኡ ምንም 3 ደቂቃ ምናምን ነው። ካልፈለጋችሁ ይሄን ታስወግዱና ይህ በጣም healthy ነው። ያው እንደምታውቁት ሆድ ያለሰልሳል፣ color ኡ ያምራል እንደ ጎመን።
Rice ደግሞ ትንሽ ደረቅ የማድረግ የሆድ ጸባይ ስላለው ያገለግላችኋል ማለት ነው። So እንዴት እንደሚያምር አያችሁ? አሁን ትንሽ ደቂቃ እንትን እተዋለሁኝ። ያው spinach ን በሰላጣ ይበላል እኮ አይደለ? Kale ምናምን ጎመኖች ምናምን በሙሉ ጥሬያቸውን ይበላሉ። ስለዚህ ምንም ያን ያህል መብሰል የለበትም። አሁን ትንሽ እስቲ ጨውን ልቅመስ። ትንሽ ከባድ ነው ያቃጥለኝ። ሚጥሚጣው ሞቅ ብሎ እንዴት እንደሚጣፍጥ ከች ከች ይላል፣ ደስ ይላል። በቃ አሁን ትንሽ ደቂቃ እንግዲህ አወጣዋለሁ ማለት ነው። እና በጣም በቀላሉ የሚገርማችሁ ከስራ ስትመጡ ወንደላጤዎች ናችሁ፣ ሴተላጤዎች፣ ቤተሰብም ያላችሁ ብትሆኑ አንዳንዴ እኮ ድክም ነው የሚለው ከስራ መጥቶ ገና ወጥ ምን ምናምን ለስራት፣ ግን ፍሪጃችሁ ውስጥ ያላችሁ ልቅምቅም አድርጋችሁ እንዲህ ስርት አድርጋችሁ creative መሆን ብቻ ነው። በዳቦ በእንጀራ ባዶውንም እንደዚህ በ bowl አድርጋችሁ አቀዝቅዛችሁ መብላት ትችላላችሁ። እና አሁን እንግዲህ think ይበቃዋል፣ አጠፋዋለሁኝ። እና አሁን ግን እዚህ ላይ አመጣዋለሁ ማለት ነው። በቃ ይኸው ይኸው ነው። እንዴት እንደሚያምር አያችሁ። አሁን ይሄንን በእንጀራ መብላት ትችላላችሁ። እንደ በቀደሙ እንደሸወድኳችሁ ማለት ነው። አታሳይንም ብላችሁ እንትን ብላችሁ ነበር። ሌላው ደግሞ አንድ ነገር ባለፈው የሰራሁት ላይ እስከ ዳር የምትባይ ልጅ የምትከታተይኝ ከሆነ ታሂኒውን ከመጀመሪያው ስትበጠብጪ አሳይን ብለሽኛል። መጀመሪያ ላይ እንደ ስልጆ ሰራሁት ላይ በደንብ አበጣበጡን አሳይቻችኋለሁ። በጥብጬው ነው የገባሁት ስላልኩኝ ሌላ ነገር እንትን ብለሽ ይሆናል። ቪዲዮውን እዩ። በውሃ ነው የበጠበጥኩት። ሰሊጡን ሳህን ላይ አረኩና ወፍራም ስለሆነ እየበጠበጥኩት እያቀጠንኩት ነው የገባሁት። ሌላ ምንም እንትን የለውም። መለስ ብለሽ እዩ ቪዲዮውን ማለት ነው። እና ከዛ በኋላ ያው የሚያስፈልጉትን ግብአቶች ነው የጨመርኩት። ምንም ነገር ያው ቃሪያውን፣ ሽንኩርቱ ምናምን ነው የጨመርኩት እና ገብተሽ እዩ ማለት ነው። እና ምንም ውሃ በውሃ ነው የበጠበጥኩት። እሺ የተመለሰልሽ መሰለኝ። እና አሁን እዚች ጋር እስቲ rice ኡን ወስድና ቀምስላችኋለሁ ማለት ነው። ግን ያቃጥላል። እንዴት እንደሚያምር አያችሁት color ኡ። በበለጠ ደግሞ እንደዚህ በርከት ብሎ ተሰርቶ ሁላችሁ እንዴት እንደሚያምር። እዚህ ጋር ዳቦ አለ፣ ቂጣ አለ፣ እንደፈለጋችሁ። እና ማደባለቅም ትችላላችሁ። እንደዚህ ድብልቅ አርጋችሁ አንድ ላይ አሁን ከሰራችሁ በኋላ በትልቅ bowl ነገር ድብልቅ አርጋችሁ ከሌላ ሌላ ነገር አጠገቡ ደግሞ አርጋችሁ መብላት ትችላላችሁ ማለት ነው። ያው ይህን ይመስላል። ቆንጆ አይደለ? እስቲ ልቅመስላችሁ። በጣም ነው የሚጣፍጠው። አልበሰለም በጣም እና ደስ የሚል እንትን ያለው rice ኡ ራሱ በጣም ነው የሚጣፍጠው። እንግዲህ ለዛሬ ያለኝ የፕሮግራም ይሄን ይመስላል። Subscribe አርጋችሁ፣ share እያረጋችሁ፣ comment እየጻፋችሁ፣ like እያረጋችሁ ለምታበረታቱኝ በሙሉ በጣም አመሰግናለሁ። አሁንም share አርጉ፣ like አርጉ፣ subscribe ያላረጋችሁ ደግሞ subscribe አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ሁኑ።